ከተል እነሆ። ቀዳሚውን ስፍራ የሚይዘው መደበኛ ዕለታዊ ዜና ይሆናል። የጀግናው ኡስታዝ አቡበከር አቀባበልን በተመለከተ ባልደረባችን ሳዲቅ አህመድ የተለያዩ ሰዎችን አነጋግሯል። እሱን ወደ እናንተ የምናደርሰው ይሆናል። በማስከተልም ኡስታዝ አቡበከር አህመድ ሰላም ፋውንዴሽን ተገኝቶ ያስተላለፈው መልእክት ነው። በዚህ መልእክት ላይ ኡስታዝ ነብዩ አያሌው፣ ጋዜጠኛ አብዱራሂም አህመድ፣ ጋዜጠኛ ሳዲቅ አህመድ ተሳትፈዋል። እሱንም ጊዜውን ጠብቆ የምናቀርብ ይሆናል። አብራችሁን እንድትቆዩ በመጋበዝ በፕሮግራም ዝግጅትና አቅርቦት እንዲሁም direct በማድረግ ባልደረባችን ሳዲቅ አህመድ፣ እስማኤል አብዱልቃድር በቴክኒክ ቁጥጥር፣ እኔም አብደላ ተክቢር በዜና አቅርቦትና ፕሮግራሙን በመምራት ቆይታ እናደርጋለን። ወደ ቀዳሚው ስናልፍ ዜና የሚደመጥበት ይሆናል። አለፍን። የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በየእስር ቤቱ በተነሳው የእሳት ቃጠሎ የሰው ሕይወት ተቀጠፈ። ፍኖተ ሰላምና ወልዲያ የሚገኙ ሁለት እስር ቤቶች በእሳት ተቃጠሉ። በአማራ ክልል ወልዲያ እንዲሁም ፍኖተ ሰላም እስር ቤቶች የታሰሩ ሰዎች ያስነሱትን ተቃውሞ ተከትሎ ነው የእሳት ቃጠሎ የደረሰው። የክልሉ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አቶ ንጉሱ ጥላሁን እንደገለጹት ከሆነ እስር ቤቶቹ በእሳት የተቃጠሉት እስረኞች ባስነሱት አመጽ ሲሆን በሰው ሕይወትና ንብረት ላይም ከፍተኛ ጉዳት ደርሷል። በወልዲያና ፍኖተ ሰላም ወህኒ ቤቶች ለተነሳው የእስረኞች ተቃውሞ ምክንያቱ ሰሞኑን በፓርላማ የጸደቀው የምህረት አዋጅ ሲሆን እስረኞቹም አዋጁ እኛን አላካተተም በማለት ለተቃውሞ መነሳታቸውን ለመረዳት ተችሏል። የፍኖተ ሰላም ከተማ ከንቲባ አቶ ጥበቡ አማረ ለአማራ ክልል መገናኛ ብዙሃን እንደገለጹት ቃጠሎው የጀመረው ዛሬ ረቡዕ ከጠዋቱ 1 ሰዓት ከ30 ሲሆን እሳቱ ከፍተኛ ጉዳት ያደረሰውን በእስር ቤት ውስጥ በሚገኙ የእስረኛ ማደሪያ ክፍሎች ውስጥ ነው። አብዛኞቹ ክፍሎችም የቃጠሎው ሰለባ መሆናቸውን ከከንቲባው ገለጻ ለመረዳት ተችሏል። የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ወንድማገኝ ወዳጅ ትላንት በደብረ ማርቆስ፣ ዛሬ ደግሞ በወልዲያና ፍኖተ ሰላም የደረሰውን የእሳት ቃጠሎ ተከትሎ በሰጡት ቃለ ምልልስ ክስተቱ የተፈጠረው የምህረት አዋጁን በመቃወም እንደሆነ ተናግረዋል። ታራሚዎች ተቃውሞውን የጀመሩት የይቅርታ አዋጁ እኛንም እንደሚያካትት ነበር የተነገረን፣ ነገር ግን አላካተተንም፣ ስለዚህ መንግስት ዋሽቶናል በሚል ነው ሲሉ ኮሚሽነሩ ገልጸዋል። እንደ ኮሚሽነሩ ገለጻ ትላንትናና ዛሬ በሶስቱም እስር ቤቶች በደረሰው የእሳት ቃጠሎ በሰው ሕይወትና ንብረት ላይ ጉዳት የደረሰ ሲሆን ለጊዜው ቁጥራቸው ያልታወቁ እስረኞች ሕይወትም አልፏል። በአካላቸው ላይ ከባድና ቀላል ጉዳት የደረሰባቸው እስረኞች እንዳሉም ተነግሯል። በተያያዘ የእስር ቤት ዜና መቀሌ በሚገኝ አንድ እስር ቤት ላይ በደረሰ የእሳት ቃጠሎ በሰውና በንብረት ላይ ጉዳት መድረሱ ተገልጿል። እንደ መረጃዎች ጥቆማ የእሳት ቃጠሎ የተነሳው እስረኞች ያስነሱትን ተቃውሞ ተከትሎ ሲሆን እሳቱ መቀጣጠል ከጀመረ በኋላም የሁለት ሰዎች ሕይወት ሊያልፍ ችሏል። እንዲሁም ቁጥራቸው ያልተነገረ እስረኞች በአካላቸው ላይ ጉዳት ደርሶባቸዋል። በመቀሌ እስር ቤት የእሳት ቃጠሎ የተነሳው እስረኞች የምህረት አዋጁ አላካተተንም በሚል የጀመሩትን ተቃውሞ ተከትሎ እንደሆነ ተነግሯል። ፓርላማው በቅርቡ ያጸደቀው የምህረት አዋጅ በተለያዩ እስር ቤቶች እየተነሱ ላሉ ተቃውሞችና አመጾች ምክንያት መሆኑን አሁንም እንደቀጠለ ይገኛል። አዋጁ በ13 የወንጀል አይነቶች የተከሰሱ ሰዎች ብቻ እንደሚፈቱ የሚገልጽ ሲሆን በዋነኝነትም በሽብር ወንጀል የተከሰሱ ሰዎች ምህረት ተደርጎላቸው ከእስር እንደሚለቀቁ ያብራራል። በየእስር ቤቱ ተቃውሞና አመጽ መቀስቀስ የጀመረው ጠቅላይ አቃቤ ሕግ ከትላንት በስቲያ በምን አይነት ወንጀል የተከሰሱ ሰዎች መፈታት እንደሚችሉ ዝርዝሩን ይፋ ካደረገ በኋላ ነበር። የጠቅላይ አቃቤ ሕግን ማብራሪያ በየእስር ቤቱ በመንግስት ቴሌቪዥኖች የተከታተሉ እስረኞች አዲስ አበባን ጨምሮ በአማራ ክልል በሚገኙ ወህኒ ቤቶች ተቃውሞ እያሰሙ ይገኛሉ። ትናንት ሐምሌ 17 ቀን በአዲስ አበባ ቃሊቲ እስር ቤት እንዲሁም በአማራ ክልል ደብረ ማርቆስ እስር ቤት እስረኞች ከባድ ተቃውሞ ማስነሳታቸው ይታወቃል። በሁለቱ እስር ቤቶች የተቀሰቀሰውን ተቃውሞ መነሻውም የምህረት አዋጁ ሲሆን እስረኞቹ የምህረት አዋጁ እንዴት እኛን አያካትትም በማለት ነበር ተቃውሟቸውን ማሰማት የጀመሩት። በዚህ መልኩ በደብረ ማርቆስ እስር ቤት በተነሳ ተቃውሞ በንብረት ላይ የእሳት ቃጠሎ መድረሱ የሚታወቅ ሲሆን እንዲሁም በአዲስ አበባ ቃሊቲ እስር ቤት የተነሳውን አመፅ ተከትሎ ፖሊሶች አስለቃሽ ጭስና ጥይት ሲተኩሱ ነበር ተብሏል። በተወሰደው እርምጃም ለጊዜው ቁጥራቸው ያልታወቀ የቃሊቲ እስረኞች መጎዳታቸው ትላንት ሲነገር ነበር። የምህረት አዋጁ አላካተተንም ወይም እኛን አግልሎናል በሚል በየእስር ቤቱ የተጀመረው ተቃውሞ ዛሬም ቀጥሎ ወልዲያ፣ ፍኖተ ሰላምና መቀሌ በሚገኙ እስር ቤቶች የእሳት ቃጠሎ ማስከተሉን ለማወቅ ተችሏል። ትላንት ማክሰኞ ሐምሌ 17 ቀን 2010 የእስረኞችን ተቃውሞ ሲያስተናግዱ የነበሩ የአዲስ አበባ ቃሊቲ እንዲሁም የአማራ ክልል ደብረ ማርቆስ እስር ቤቶች በዛሬው ዕለት መጠነኛ መረጋጋት አሳይተዋል ቢባልም እንደ መረጃዎች ገለጻ ከሆነ ግን ሁለቱም እስር ቤቶች ዛሬ ቀን ሙሉ ውጥረት ውስጥ ነበሩ።
ዶክተር አብይ ነገ ወደ አሜሪካ ይጓዛሉ። የጠቅላይ ሚኒስትር አብይ አህመድ የአሜሪካ ጉዞ ነገ እንደሚጀመር ታወቀ። ነገ ሐሙስ ሐምሌ 19 ቀን 2010 ከአዲስ አበባ ተነስተው ወደ ዋሽንግተን የሚያመሩት ጠቅላይ ሚኒስትሩ በዚያ ከሚገኙ ኢትዮጵያውያን ጋር የሚገናኙበት የውይይት መድረክ የተዘጋጀ ሲሆን በመድረኩም እስከ 25,000 የሚጠጉ ሀበሾች ይታደማሉ ተብሎ ተጠብቋል። ዶክተር አብይ በአሜሪካ በሚኖራቸው የቀናት ቆይታ በዋሽንግተን ዲሲ እና ሎስ አንጀለስ ግዛቶች ከኢትዮጵያውያን ጋር እንደሚወያዩ ቀደም ሲል የወጣው መርሃ ግብር ያስረዳል። ጠቅላይ ሚኒስትር አብይ በአሜሪካ በሚኖራቸው ቆይታ በዋሽንግተን ዲሲ Convention Center አዳራሽ በሚካሄደው ውይይት ከኢትዮጵያውያን ለሚነሱላቸው ጥያቄዎች ምላሽና ማብራሪያ የሚሰጡ ሲሆን ውይይቱም በዲያስፖራውና በመንግስት መካከል ያለውን የልዩነት መስመር ያጠባል ተብሎለታል። የዝግጅቱ መሪ ቃልም ግንቡን እናፍርስ ድልድዩን እንገንባ የሚል እንደሆነ ታውቋል። በዚህ የውይይት መድረክ ላይ ለመሳተፍ በርካቶች ፍላጎት ቢያሳዩም ከአዳራሹ የመያዝ አቅም አንጻር ይገባል ተብሎ የሚጠበቀው የሰው ብዛት ግን ከ25,000 እንደማይበልጥ ነው ለመረዳት የተቻለው። ዶክተር አብይ በአሜሪካ ከሚገኙ ኢትዮጵያውያን ጋር የሚወያዩት ቅዳሜ ሐምሌ 21 እና እሁድ ሐምሌ 22 ቀን ሲሆን የዋሽንግተን ጉባኤ ቅዳሜ እንዲሁም የሎስ አንጀለሱ ደግሞ እሁድ እንደሚካሄድ የተያዘው መርሃ ግብር ያስረዳል። በውይይቱ ላይ ታዳሚው በርካታ ጥያቄዎችን በማንሳት ከጠቅላይ ሚኒስትሩ ጋር ይሟገታል ተብሎ ይጠበቃል። አብዛኞቹ ጥያቄዎች በወቅታዊ የኢትዮጵያ ፖለቲካ ላይ ያተኩራሉ ተብሎ ይጠበቃል። የአራቱ የኢህአዴግ ፓርቲዎች ወቅታዊ የፖለቲካ አሰላለፍ፣ ዶክተር አብይ ከህወሓቶችና ከሌሎች ተቀናቃኞቻቸው የሚገጥማቸውን ፈተና፣ ኢትዮጵያ የዲሞክራሲ የፍትህና የነጻነት ጉዞና ዕጣ ፈንታው፣ ከቅርብ ጊዜ ወዲህ እየታዩ ያሉ የለውጥ ሂደቶችና ሌሎች መሰል ጉዳዮችን በተመለከተ ታዳሚው ለጠቅላይ ሚኒስትሩ ጥያቄ ያቀርባል ተብሎ ይጠበቃል። ዶክተር አብይ ጠቅላይ ሚኒስትር ሆነው ከተሰየሙ በኋላ ወደ ተለያዩ የአፍሪካና የአረብ ሀገራት መሄዳቸው የሚታወቅ ሲሆን በነገው ዕለት ወደ አሜሪካ ሲያመሩ ግን የመጀመሪያቸው ይሆናል። የውጭ ጉዳይ ሚኒስቴር ጠቅላይ ሚኒስትሩ ለመጀመሪያ ጊዜ የሚያደርጉትን የአሜሪካ ጉዞ አስመልክቶ በሰጠው መግለጫ ግንቡን እናፍርስ ድልድዩን እንገንባ በሚል መሪ ቃል የሚያደርጉት ጉዞ በአጠቃላይ በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በሀገራቸው እየተካሄደ ላለው ሁለንተና የለውጥ አካል ሆነው ለሀገራቸው ልማትና እድገት እንዲሁም ዲሞክራሲያዊ ስርዓት ግንባታ ተሳታፊ ሆነው ራሳቸውን ጠቅመው ሀገራቸውን እንዲጠቅሙ የማድረግ ዓላማ ነው ያለው ሲሉ የጉዞውን ተልዕኮ አብራርተዋል። ጠቅላይ ሚኒስትሩ ወደ አሜሪካ የሚያመሩት በአሜሪካ መንግስት ግብዣ አሊያም ከሀገሪቱ ባለስልጣናት ጋር ለመወያየት ታስቦ ሳይሆን በተለያዩ የኢትዮጵያ ክፍሎች ከህዝብ ጋር እንዳካሄዱት ውይይት በአሜሪካ ከሚገኙ ኢትዮጵያውያን ጋር ለመወያየት ታስቦ ነው ሲልም ይገልጻል መግለጫው። ጅጅጋ ውጥረት ውስጥ ናት ተባለ። በጅጅጋ ከተማ ከባድ ውጥረት መንገሱን መረጃዎች አመለከቱ። እንደ መረጃዎቹ ገለጻ የከተማዋ አብዛኛው ክፍል በሶማሌ ክልል ልዩ ፖሊስ አባላት የተጥለቀለቀ ሲሆን ፖሊሶቹም ነዋሪዎችን በማዋከብና በማንገላታት ላይ ይገኛሉ። ከሁለት ቀናት በፊት በሶማሌ ክልል ዋና ከተማ ጅጅጋ ከተማ የተቀሰቀሰው ህዝባዊ ተቃውሞ ከተማዋ ዛሬ ለምትገኝበት ውጥረት ምክንያት እንደሆናት ነው የተገለጸው። እንደ መረጃዎች ጥቆማ የከተማዋ ነዋሪዎች በብዛት ወጣቶቹ ከሁለት ቀናት በፊት የክልሉን ፕሬዝዳንት አቶ አብዲ ኢሌን በመቃወም ያካሄዱትን ሰላማዊ ሰልፍ ተከትለው ነው ፖሊሶች በየመንገዱ እንዲሰማሩ የተደረገው። በኢትዮጵያ ሶማሌ ክልል ባርባርታ በሚል መጠሪያ የተደራጁ ወጣቶች በክልሉ የሚካሄዱ ህዝባዊ ተቃውሞዎችን እንደሚያስተባብሩ ይታወቃል። በጅጅጋ የተካሄደውን ተቃውሞ ያስተባበረውም የወጣቶቹ ስብስብ የሆነው ባርበርታ መሆኑ ተነግሯል። ሰልፉ በተካሄደበት ዕለት ፖሊስ በወሰደው የኃይል እርምጃ ከ15 በላይ የሚሆኑ ወጣቶች ተጎድተው ሕክምና እንዳያገኙ በፖሊሶቹ ክልከላ ተደርጎባቸው ነበር። ከተጎዱ ወጣቶች ሌላ በተጨማሪም ከ50 በላይ የሚሆኑ ወጣቶች በልዩ ፖሊስ አባላት ተይዘው ወህኒ መውረዳቸውን በዕለቱ ይፋ የሆኑ መረጃዎች ጠቁመው ነበር። ይህ ከሆነ ከሁለት ቀናት በኋላ ማለትም ትላንትናና ዛሬ ጅጅጋ ከተማ በሶማሌ ክልል ልዩ ፖሊስ አባላት ወረራ ተፈጽሞባታል ይላሉ የዓይን እማኞች። አቶ አብዲ ኢሌ ከተማዋን የጦርነት ወረዳ ያስመሰሏት እየተነሳባቸው ያለውን ህዝባዊ ተቃውሞ ለማዳፈን አስበው እንደሆነ የገለጹት የዓይን እማኞቹ በመንገድ የሚያልፉ ሰዎች በፖሊሶቹ ትንኮሳና ወከባ እየተፈጸመባቸው ነው ሲሉም ያክላሉ። ፖሊሶቹ በከተማዋ አውራ ጎዳናዎችና የውስጥ ለውስጥ መንገዶች ላይ የተሰማሩት ከባድ የጦር መሳሪያን ጨምሮ በእጅ የሚያዙ ዱላዎችን በመታጠቅ እንደሆነም ከእማኞቹ ገለጻ ለማወቅ ተችሏል። የክልሉ ፕሬዝዳንት መቀመጫ በሆነችው ጅጅጋ ተቃውሞ የተነሳው አቶ አብዲ ኢሌ ስልጣን እንዲለቁ እንዲሁም የፖለቲካ እስረኞች እንዲፈቱ ለመጠየቅ ነበር። ከዚህ ቀደም ጅጅጋን ጨምሮ በተለያዩ የሶማሌ ክልል ከተሞች የተካሄዱ ህዝባዊ ተቃውሞችን ተከትሎ በርካታ ሰዎች እስር ቤት መወርወራቸው ይታወቃል። በጅጅጋ ከተማ አቶ አብዲ ኢሌን በመቃወም ከዚህ ቀደም በተካሄዱ ሰልፎች ወቅት በርካታ ወጣቶች ተይዘው ወደ አስከፊ እስር ቤቶች የተጋዙ ሲሆን በእስር ቤትም ከባድ የስቃይ ህይወት እያሳለፉ እንደሆነ መረጃዎች ይጠቁማሉ። ከ2 ቀናት በፊት ጅጅጋ ውስጥ የተካሄደው ተቃውሞ በአቶ አብዲ ኢሌ ትዕዛዝ በየእስር ቤቱ እየተሰቃዩ ያሉ ወገኖች እንዲፈቱ ከመጠየቅ አልፎ የክልሉ ፕሬዝዳንት ስልጣን እንዲለቁም ጠይቋል። በኢትዮጵያ ሶማሌ ክልል ግድያና እስራትን ጨምሮ ከባባድ የሰብአዊ መብት ረገጣዎች እንደሚፈጸሙ ከዚህ ቀደም በተደጋጋሚ ተነግሯል። በመጨረሻም የውጭ ዜና። በፓኪስታን የምርጫ ጣቢያ ውስጥ የቦምብ ጥቃት ተፈጸመ። በፓኪስታን እየተካሄደ ያለው ምርጫ ተከትሎ የቦምብ ጥቃት ተፈጸመ። ጥቃቱ የተፈጸመው ኩዌታ በተባለው የሀገሪቱ ክፍል በሚገኝ አንድ የምርጫ ጣቢያ ውስጥ ሲሆን የቦምብ ጥቃቱም ለሰዎች ሕይወት መቀጠፍ ምክንያት ሆኗል። ቢቢሲ መረጃዎችን ጠቅሶ እንደዘገበው የቦምብ ጥቃቱ የተፈጸመው ምርጫ እየተጭበረበረ ነው በሚል መነሻ ነው። በጥቃቱም በሰው ሕይወትና አካል ላይ ከባድ ጉዳት ሊደርስ ችሏል። እስካሁን ባለው መረጃ በምርጫ ጣቢያው ላይ በደረሰው የቦምብ ጥቃት የ31 መራጮች ሕይወት ሲያልፍ ለጊዜው የቁጥራቸው ልክ ማወቅ ያልተቻለ መራጮች ደግሞ በደረሰባቸው ጉዳት ቆስለዋል። ለምርጫው የቀረቡት እጩዎች በሙስና ወንጀል ተጠርጥረው ወህኒ ወርደው የነበሩት የቀድሞው የፓኪስታን ጠቅላይ ሚኒስትር ናዋዝ ሸሪፍ እና የቀድሞው የክሪኬት ተጫዋች ኢምራን ካን ሲሆኑ ፉክክሩም ብርቱ ነው ተብሎለታል። ምርጫው እየተጭበረበረ ነው በሚል መነሻ ፓኪስታን ኩዌታ ተብሎ በሚጠራው አካባቢ በሚገኘው የምርጫ ጣቢያ ላይ ከደረሰው የቦምብ ጥቃት በተጨማሪ በሌሎች ቦታዎች በሚገኙ የምርጫ ጣቢያዎችም ግጭቶች መከሰታቸውን ለማወቅ ተችሏል። ግጭቱ የተፈጠረው በመራጮችና ተመራጮች መካከል በተፈጠረ አለመግባባት እንደሆነ ዘገባው ይገልጻል። የሀገሪቱ ፖሊስ የምርጫውን ሂደት ተከትሎ የተከሰቱ ግጭቶችንና ሁከቶችን ለመቆጣጠር ጥረት ማድረጉን ቢገለጽም ብዙዎች ግን ፖሊስ ቀውሱን በቅጡ መቆጣጠር አልቻለም የሚል ወቀሳ ሰንዝረዋል። በክሪኬት ጨዋታ በዓለም ዋንጫ ሀገሩን ያስጠራው የቀድሞው ተጫዋች ኢምራን ካን እና ከዚህ ቀደም ፓኪስታንን ለሶስት አጫጭር ጊዜዎች በጠቅላይ ሚኒስትርነት ያስተዳደሩት ነዋዝ ሸሪፍ መካከል የሚደረገው የምርጫ ፉክክር ይህ ዜና እስከተጠናቀረበት ሰዓት ድረስ እንደቀጠለ ነው። አድማጮቻችን፣ ከላይ የዕለቱን ዜና አድምጠን ተመልሰናል። በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነውን ፒቢኤን ነው። አድማጮቻችን፣ በቀጣይ የምናልፈው በዛሬው ዕለት ጀግናው የኮሚቴ ሰብሳቢ ኡስታዝ አቡበከር አህመድንና ኡስታዝ ነብዩ አያሌውን በዳላስ International Airport አቀባበል አድርገንላቸው ነበር። በጣም ብዙዎች በርካታ ሰዎች የተገኙበት ደማቅ አቀባበል ነበር። ዛሬ እንደሚታወቀው የስራ ቀን ቢሆንም ነገር ግን ኤርፖርቱ ተጨናንቆ ነበር። አልሐምዱሊላህ ብዙዎች ተገኝተው ነበር። እንዲያውም የዝግ ቀን ቢሆን ኖሮ እንዴት ሊሆን ነበር እስኪባል ድረስ መንፈሱ በጣም ያስደስት ነበር። በአንድነት ሁሉም እጅ ለእጅ ተያይዘው ይህን የሙስሊሙን ባለውለታ የሙስሊሙ መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድን እንዲሁም ኡስታዝ ነብዩ አያሌውን ለመቀበል የተሰበሰበው ህዝብ በጣም በአንድነት ሁሉም በደስታና በጉጉት ነበር ሲጠባበቅ የነበረው። እንዲያውም ከዛ አስቀድመን ሲወጣ መንገዱ እንዳይጨናነቅ ቦታ ቦታ እንዲይዙ አድርገን ነበር። ነገር ግን የነበረው ፍቅር ሙሀባ ፈንቅሎ ወጥቶ መንገድ ተዘግቶ ሁሉ እስኪጨናነቅ ድረስ ነበረ አቀባበሉ። እጅግ በጣም ያስደስት ነበር። ይህን በተመለከተ ባልደረባችን ሳዲቅ አህመድ አንዳንድ ሰዎችን አነጋግሯል። ቀጥለን እናሰማለን።
አንድ ነን፣ አንድ ነን፣ ለዲናችን እንሞታለን፣ ጸንተናል በአንድነት፣ እኛ አንለያይም። ዓላማችን፣ ቃላችን፣ ትግላችን አንድ ነው፣ እኛ አንለያይም። ከበቅሉ ቧጠን ስንወጣ በጋራ፣ ጉዟችን ቢረዝም በዱር በተራራ፣ ቃላችንን አናጥፍም ለንዋይ ተገዝተን፣ በህብረታችን ጸንተን ለጌታችንም ታምነን ኢንሻአላህ ከድል እንደርሳለን።
እስቲ ያለንበትን ቦታና ለምን እዚህ እንደመጣ ድምፅህን ጎላ አድርገህ ንገራቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምንገኘው በአሜሪካዋ መዲና ከዳላስ International Airport ነው። የመጣነው በጉጉት ስንናፍቀውና ለረጅም ጊዜ ስንጠብቀው የነበረውን የሙስሊሙ መፍትሄ አፈላላጊ ኮሚቴ chairman የሆነውን ኡስታዝ አቡበከር አህመድን ለመቀበል ነው። ኡስታዝ አቡበከር አህመድ በኢትዮጵያ ታሪክ ላይ
በዚህ በተለይ በሰላማዊ ትግል ላይ ትልቅ አሻራ ያስቀመጠ አንጋፋ አይከናችን ነው። እሱን እስካሁን በጉጉት እንጠብቅ ነበር። በአጋጣሚ የመምጫው ቀን ሳይታወቅ በአጭር ጊዜ ውስጥ ብቻ ይህን ያህል ህዝብ ወጥቷል። ምናልባትም ዛሬ የስራ ቀን ሆኖ ይህን ያህል ህዝብ ቢወጣ የሚመጣበት ቀን ቢታወቅ ኖሮ በሰፊው ሰው ጋር ደርሶ አካባቢው ይጨናነቅ ነበር ማለት ነው። ለሱ ያለንን ፍቅር ሙሀባውን ለመግለጽ ይሄ ህዝብ ተሰብስቧል፣ እየጠበቀው ነው። ኢንሻአላህ ጀግናችን መጥቶ ጥሩ ጊዜ አሳልፈን ቀድመን የተቀበልነው ኡስታዝ በድሩ ሁሴን አለ። ከሱ ጋር በመሆን እሱ የጀመረውን ደግሞ የሰላም፣ የፍቅር፣ የአብሮ መሆንን ጅማሮ ከአቡበከር ጋር ሆነው አጠናክሮት እዚህ አካባቢ ጠንካራ የሆነ የዲያስፖራ ትግል ደጋፊ እንደሚሆን ተስፋ አደርጋለሁ ኢንሻአላህ። አቡበከር አህመድን ለመግለጽ በጣም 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 ቃላቶች ያጥሩኛል። ኡስታዛችን ትልቅ ትልቅ ነገር የከፈለ ነው። በሱ ውስጥ የታሪካችን ተራኪ ኡስታዝ አህመዲን ጀበልን፣ ካሚል ሸምሱን፣ እንደገና አይበገሬው አህመድ ሙስጠፋ ሁሉንም እናያቸዋለን ማለት ነው እና በጉጉት እየጠበቅን ነው። ሌላው ደግሞ ኡስታዝ ነብዩ አያሌው ነው የሚመጣ አብሮ። ኡስታዝ ነብዩ አያሌውም ትልቅ ሚና ያለው ነው በዚህ ትግል ላይ። ኢንሻአላህ ሁለቱንም በጉጉት እየጠበቅን ነው። የሚመጡትም ለበድር ኮንቬንሽን ነው። ኢንሻአላህ እግረ መንገዳቸውንም እዚህ አካባቢ ያለውን ነገር ሰላም፣ የተጀመረውን ሰላም በደንብ አጥብቀው ሰርተውበት በክብር እንሸኛቸዋለን ማለት ነው። እንደምትመለከተው አካባቢ ላይ ብዙ እህቶቻችንም ወንድሞቻችንም አሉ። ይሄ ሁሉ በጉጉት እየጠበቀ ነው። Almost ከ1 ሰዓት ከ2 ሰዓት አካባቢ እዚህ እየጠበቀ ነው፣ የመውጫውን ጊዜ ማለት ነው። Plane ኑ land ማድረጉና የመውጫ process ላይ መሆኑን ከ information ደርሶናል። ኢንሻአላህ እናንተም አድማጮቻችን ይህንን ሁኔታዎች በቅርብ ርቀት እየቀረጽን፣ ባልደረባዬ ሳዲቅ አህመድ እያስተላለፈ እየቀረጽን ያለው ሁኔታ ወደ እናንተ የምናደርስ ይሆናል። ኢንሻአላህ አብራችሁን እንድትቆዩ እየጋበዝኩኝ በዚሁ ትንሽ ለማስተባበር ደግሞ ሰወር እላለሁ፣ እመለሳለሁ። ሰላም አለይኩም።
አንድ ነን፣ አንድ ነን፣ ለዲናችን እንሞታለን። ጸንተናል በአንድነት፣ እኛ አንለያይም። ዓላማችን፣ ቃላችን፣ ትግላችን አንድ ነው፣ እኛ አንለያይም።
ዮሐንስ ታከለ live ነን እና ለምን እዚህ እንደመጣህ ብትነግረን። ተከታታዮቻችን እንግዲህ ዮሐንስ ባልደረባችን ነው፣ አጋራችን ነውና ለምን እንደመጣ እዚህ ይነግረናል።
እኔ እዚህ የመጣሁት ሀቃችሁ መጥቶ ነው። ሀቅ ነው የምለው። ምክንያቱም ሽብርተኛ ሲባል የነበረ፣ የተለያየ ስቃይ የደረሰበት፣ ጭራሽ ኢትዮጵያዊነቱ ተገፎ በአደባባይ እያዋረዱት የነበረ አንድ ኢትዮጵያዊ ሙስሊም ወንድማችን የመፍትሄ አፈላላጊ ኮሚቴ ኡስታዝ አቡበከር ዛሬ ስለመጣ እሱንም እንኳን ደስ አለን እንለው፣ እኛንም እንኳን ደስ አለን። ምክንያቱም ጥሩ ነው፣ ሀቅ ነው፣ አልዋሸንም። ዛሬ ሽብርተኛ እኛ ነን ብሏል መንግስት፣ እነሱ አይደለም። ዛሬ መጥተዋል። ስለዚህ ድርብ ደስታ ነው። አንድም ለሱ ነው፣ አንድም ለኔ ነው የመጣሁት።
እናመሰግናለን ዮሐንስ።
Thank you.
አቀበቱን ቧጠን ስንወጣ በጋራ፣ ጉዟችን ቢረዝም በዱር በተራራ፣ ቃላችንን አናጥፍም ለንዋይ ተገዝተን፣ በህብረታችን ጸንተን ለጌታችንም ታምነን ኢንሻአላህ ቀድመን እንደርሳለን።
ሀጂ ነጂብ መሐመድ የፈርስት ሂጅራ ፕሬዝዳንት እዚህ ነው ያሉት እና ዛሬ ለምንድን ነው የመጣነው? በአጠቃላይ ያለውን ሁናቴ ኢንሻአላህ ብትገልጽልን።
ዛሬ አልሐምዱሊላህ ረብል ዓለሚን የደስታ ቀን ነው ለኛ። ወንድማችን አቡበከር የሚመጣበት ነው። ከብዙ ጭንቀትና ጥበት በኋላ ይኸው በአይን ልናየው ነው። አልሐምዱሊላህ ረብል ዓለሚን። ህዝቡም ወጥቷል ሊቀበለው። አላህ እንግዲህ የሁላችንንም ውጤቱን ያሳምርልን። ከአሁን ወዲያ ትግሉ አልቋል ማለት አይደለም። በተለይ ውጭ ያለው መዝናናት የለበትም። የተቋቋመውን አዲሱን ኮሚቴ እንደምንም ቁጭ ብድግ እያልን እነሱን መደገፍ አለብን እንደሚችሉ።
ኢንሻአላህ ጀዛከላህ ሀጂ ነጂብ።
ወኢያኩም።
አቀበቱን ቧጠን ስንወጣ በጋራ፣ ጉዟችን ቢረዝም በዱር በተራራ፣ ቃላችንን አናጥፍም ለንዋይ ተገዝተን፣ በህብረታችን ጸንተን ለጌታችንም ታምነን ኢንሻአላህ ቀድመን እንደርሳለን።
አለይኩም ሁሴን።
ወአለይኩም ሰላም።
ከነ ልጆች ምን እያረክ ነው እዚህ?
ኢንሻአላህ እንግዲህ ታላቅ አማራችንን አቡበከርን እየጠበቅን ነው። ይኸው ልጆቼ አይመንም አዩብም በትግሉም በሰልፉም ላይ ይገኙ ነበር። ዛሬ ደግሞ ደስታውን አበባቸውን ይዘው ያስኩ ነው።
ኢንሻአላህ
እንኳን ደስ ያለህ።
እነዚህ ወንድሞቻችን ከኢትዮጵያ ነው የመጡት። ኢቲቪ ጋዜጠኞች ናቸው። የዶክተር አብይን መምጫ እንትን ለመዘገብ ነው የመጡት። በዚህ አጋጣሚ እንኳን ተዋወቃቸው እነዚህን ጋዜጠኞች ናቸው። አንተን record እናደርጋለን ከጎናቸው።
እንኳን ደህና መጣችሁ።
ጋዜጠኛ ሳዲቅ አህመድ ይባላል ደግሞ። አዎ ና ና ና
መስመር ያዙ፣ መስመር ያዙ፣ መስመር ያዙ፣ መስመር መስመር።
Okay ና።
አላሁ አክበር፣ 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 አላሁ አክበር። በአሁኑ ሰዓት እንደሚታየው ኡስታዝ አሚር ኡስታዝ አቡበከር አህመድ በሰላም ገብቷል። ከወንድሞቹ ጋር ተቀላቅሏል። ያው አቀባበሉ በጣም ሞቅ ደመቅ ያለ ነው እንደምታዩት። እንደው እሱን አግኝቶ ሰላም ማለትም አልተቻለም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተሰምቷል፣ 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 ተሰምቷል። አላሁ አክበር፣ አላሁ አክበር። ተሰምቷል፣ ተሰምቷል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በቀዳማይ ፍልቀት በአፍሪካ ርካችን በቢላል በነጃሽ ተዘግቷል ገድላችን፣ ለሰላም ለፍትህ ተጠምቷል ልባችን። አንድ ነን፣ አንድ ነን፣ አንድ ነን።
አድማጮቻችን፣ በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። በመቀጠል የምናልፈው ኡስታዝ አቡበከር አህመድ ሰላም ፋውንዴሽን ተገኝቶ ያስተላለፈው መልእክት ነው። በዚህ መልእክት ላይም ኡስታዝ ነብዩ አያሌው፣ ጋዜጠኛ አብዱራሂም አህመድ እና ጋዜጠኛ ሳዲቅ አህመድም ተሳትፈዋል። እንግዲህ እዛም ከደረስን በኋላ የተለያዩ የህብረተሰብ ክፍል ተገኝተው ነበረ። እጅግ በጣም ያስደስት ነበረ። በወቅቱም የቁርስ ስነ ስርዓት ነበረ። ቁርስ ተበልቶ መልእክታቸውን አስተላልፈው ዳላስ ኤርፖርት በነበረው ጭንቅንቅ የተነሳ ሰላምታ ለመስጠትም እድል ያላገኙ ወንድሞች እዛ በመምጣት ብዙዎች አግኝተውታል። እጅግ በጣም ደስ ይል ነበረ። እነሱም ድካም ሁሉ ወጥቶላቸው ወንድም እህቶቻቸውን ሲያዩ ደስታው ፊታቸው ላይ ይታይ ነበር። በጣም ያስደስት ነበር። እስቲ ያስተላለፉትን መልእክት አዳምጠን እንመለስ። ወደዛው እንለፍ።
የአንድነታችን ጽኑ መሰረት ያስተሳስረን እንደ ሰንሰለት፣ የአላህ ስጦታ ገጸ በረከት፣ ፍቅርን ተላብሰን አንድ የሆንበት፣ የአንድነታችን ጽኑ መሰረት ያስተሳስረን እንደ ሰንሰለት፣ የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على